በኡጋዴን በተቆፈሩ የነዳጅ ጉድጓዶች መልካም ውጤት ተገኘ። በኢትዮጵያ ሶማሌ ብሔራዊ ክልል በኡጋዴን ቤዚን ውስጥ የተፈጥሮ ጋዝ ለማልማትና ነዳጅ ለመፈለግ በእንቅስቃሴ ላይ የሚገኘው ፖሊ ጂሲኤል የተሰኘው የቻይና ኩባንያ በካሉብና በሂላላ አካባቢዎች በቆፈራቸው ሁለት የሙከራ ጉድጓዶች መልካም ውጤት ማግኘቱ ተሰምቷል። ፖሊ ጂሲኤል ሁለት የነዳጅ ጉድጓድ መቆፈሪያ ማሽኖች በማስገባት በጥቅምት 2008 ዓ.ም ሁለት የሙከራ ጉድጓዶች በካሉብና በሂላላ ቆፍሯል። ኩባንያው ቁፋሮውን በታህሳስ 2008 ዓ.ም አጠናቆ በቅርቡ በጉድጓዶች ውስጥ የተለያዩ ሙከራዎች አካሂዷል። ለፕሮጀክቱ ቅርበት ያላቸው ምንጮች ለሪፖርተር እንደተናገሩት የፖሊ ጂሲኤል የፔትሮሊየም ባለሙያዎች ባካሄዱት ሙከራ ከጠበቁት በላይ አጥጋቢ ውጤት አግኝተዋል። ካሉብ 11፣ ሂላላ 5 የሚል መጠሪያ በተሰጣቸው ሁለቱም ጉድጓዶች ውስጥ በተካሄዱ ሙከራዎች የተፈጥሮ ዘይትና የጋዝ ፍሰቶች መመልከታቸውንም ምንጮች አረጋግጠዋል። የተገኘው ውጤት አስመልክቶ ማብራሪያ እንዲሰጡ ለሪፖርተር ላቀረበላቸው ጥያቄ የፖሊ ጂሲኤል ኃላፊዎች መግለጫ መስጠት እንደማይፈቀድላቸው በመግለጽ ፈቃደኛ ሳይሆኑ ቀርተዋል። የማዕድን ፔትሮሊየምና የተፈጥሮ ጋዝ ሚኒስቴር ፖሊ ጂሲኤል አበረታች ውጤት ማግኘቱን ለሪፖርተር አረጋግጧል። የሚኒስቴሩ አንድ ከፍተኛ የስራ ኃላፊ ለሪፖርተር እንደተናገሩት ኩባንያው በቆፈራቸው ሁለት ጉድጓዶች ውስጥ ጥሩ ውጤት አግኝተዋል። የፖሊ ጂሲኤል የፔትሮሊየም ከፍተኛ ባለሙያዎች ከሁለቱ የሙከራ ጉድጓዶች የተገኙትን ውጤቶች በመተንተን ላይ መሆናቸውን ጠቁመው ትንተናውን እንደጨረሱ ለሚኒስቴሩ ሪፖርት እንደሚያቀርቡ ኃላፊው ተናግረዋል። ስለተገኘው ውጤት መግለጫ ለመስጠት የምንችለው ኩባንያው ሪፖርቱን አጠናቆ ካቀረበ በኋላ ነው። ነገር ግን ጥሩ ውጤት ማግኘታቸውን ሰምተናል። ይህ ደግሞ በጋዝ ልማቱ ላይ ስራቸውን አጠናክረው እንደሚቀጥሉ አመላካች ነው ብለዋል። የካሉብ የጋዝ ክምችት ከአዲስ አበባ ደቡብ ምስራቅ 1200 ኪሎ ሜትር ርቀት ላይ የሚገኝ ሲሆን የተፈጥሮ ጋዝ ክምችቱ እንደ አውሮፓውያን አቆጣጠር በ1972 ቴኔኮ የተሰኘ የአሜሪካ ኩባንያ በቆፈረው ካሉብ አንድ ጉድጓድ እንደተገኘ መረጃዎች ይጠቁማሉ። ቴኔኮ በሂላላ በቆፈረው ጉድጓድ አነስተኛ መጠን ያለው ድፍድፍ ነዳጅ ማግኘቱም ይታወቃል። እንደ አውሮፓውያን አቆጣጠር በ1980ዎቹ በካሉብ የነዳጅ ፍለጋ ጉድጓዶች የቆፈረው የቀድሞ የሶቪየት ህብረት ኩባንያ የሆነው ሲፒ የተፈጥሮ ጋዝ ክምችቱን መጠን ያረጋገጠ ሲሆን ይኸው ኩባንያ በሂላላ በቆፈራቸው ጉድጓዶች ተጨማሪ የተፈጥሮ ጋዝ ክምችት አግኝተዋል። በካሉብና በሂላላ ያለው የተፈጥሮ ጋዝ ክምችት መጠን 118 ቢሊዮን ሜትር ኪዩብ እንደሆነ በተለያዩ ኩባንያዎች የተካሄዱ ጥናቶች ይጠቁማሉ። ታማኝ የዜና ምንጮች ለሪፖርተር እንደተናገሩት ፖሊ ጂሲኤል በቅርቡ የቆፈራቸው ሁለት ጉድጓዶች ውስጥ የተገኘው ውጤት ቀደም ሲል የተገኘውን የጋዝ ክምችት መጠን የሚጨምር ነው። ከጋዝ ክምችቱ በተጨማሪ በአካባቢው የድፍድፍ ነዳጅ መኖሩን የሚጠቁም ምልክት መገኘቱን ምንጮች ተናግረዋል። ከካሉብና ከሂላላ በተጨማሪ ገናሌ አካባቢ ፔትሮናስ የተሰኘው የማሌዥያ ኩባንያ 18 ቢሊዮን ሜትር ኪዩብ የሚገመት የተፈጥሮ ጋዝ ማግኘቱ ይታወሳል። ፖሊ ጂሲኤል እነዚህን የተፈጥሮ ጋዝ ክምችቶች ለማልማትና ተጨማሪ የነዳጅ ክምችት ለመፈለግ ከማዕድን ሚኒስቴር ጋር እንደ አውሮፓውያን አቆጣጠር በህዳር 2013 የፔትሮሊየም ፍለጋና ልማት ስምምነት መፈራረሙ ይታወቃል። ኩባንያው የተፈጥሮ ጋዝ ክምችቶቹን ለማልማት ጅቡቲ ወደብ ድረስ 830 ኪሎ ሜትር ርዝመት ያለው የጋዝ ኤክስፖርት ተርሚናል ለመገንባት በእንቅስቃሴ ላይ ይገኛል። የፕሮጀክቱ አጠቃላይ ወጪ 4 ቢሊዮን ዶላር ይገመታል። የጋዝ ኤክስፖርት ተርሚናሉ ግንባታና የመሰረት ድንጋይ በመጋቢት ወር የተቀመጠ ሲሆን የጋዝ ማስተላለፊያ ቧንቧው ዝርጋታ ስራ በነሐሴ 2008 ዓ.ም ይጀምራል ተብሎ ይጠበቃል። የፕሮጀክቱ አጠቃላይ ስራ 3 ዓመት እንደሚፈጅ ተነግሯል። ፖሊ ጂሲኤል የጋዝ ምርቱን እንደ አውሮፓውያን አቆጣጠር በ2019 ለመጀመር ያቀደ ሲሆን የማዕድን ፔትሮሊየምና የተፈጥሮ ጋዝ ሚኒስቴር ምርቱ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ማብቂያ ላይ ይጀምራል የሚል ተስፋ አለው። ኩባንያው በዓመት 4 ቢሊዮን ሜትር ኪዩብ ጋዝ በማምረት አብዛኛውን ምርት ወደ ቻይና ለመላክ አቅዷል። በተጨማሪም ኩባንያው የፔትሮኬሚካል ምርቶች ማምረቻ ሊያቋቋም እንደሚችል ምንጮች ለሪፖርተር ተናግረዋል።